It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የምትናፍቁትን ማንቸስተር ዩናይትድ ዛሬ ምሽት 5 ሰዓት ላይ ልታዩ ነው ከሳውዝሃምፕተን ጋር ሲጫወት። ማንቸስተር ዩናይትድ ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከአርሰናል፣ ማንቸስተር ዩናይትድ ከሊቨርፑል ጋር ያምራል። ያ የሚናፈቀው የማንቸስተር ዩናይትድ የኃያልነት የጉብዝና ጊዜ ሊመለስ እየተቃረበ ይመስላል። ለዛ ነው በቀደም በሸገር ስፖርት ዊዝ አበበ ግደይ የ YouTube ቻናላችን ላይ ስናስቀምጥ ፕሮግራሙን ሊታመን የሚገባው ማንቸስተር ዩናይትድን የመለወጥ ሂደት ብለን ርዕስ የሰጠነው፣ Trust the process። ይሄ የማንቸስተር ዩናይትድ እና የሳውዝሃምፕተን ጨዋታ ለማንቸስተር ዩናይትድ የመለወጥ ምልክት ማረጋገጫ አድርገን ልንወስደው የሚገባ ጨዋታ ነው ብዬ አምናለሁ። ምን ማለት ነው? ሳውዝሃምፕተን እኮ ውራ ነው። ሳውዝሃምፕተን እኮ ማንም እየመጣ የሚደቁሰው ነው። ሌላው ቀርቶ ባለፉት ዘጠኝ ጨዋታዎች ላይ አንድ ጨዋታ ብቻ ማሸነፍ የቻለው ቶተንሃም ሆትስፐርስ አምስት ጎል እኮ ነው ያገባበት ብሎ የሚከራከር አይጠፋ ይሆናል። እነዚህ እናንተ የምታጣቅሷቸው ወይም ልታጣቅሷቸው የምትችሏቸውን የሳውዝሃምፕተንን ቁም ነገሮች ሳላውቃቸው ወይም ሳልረዳቸው ቀርቼ አይደለም። ነገር ግን የእኔ አስተያየት መነሻ የሚያደርገው የማንቸስተር ዩናይትድ በትልልቅ ጨዋታዎች ላይ ትልቅ performance ማሳየትና ሊያሸንፋቸው ይገባሉ ብለን የድል ግዴታን የምንጥልበት ጨዋታ ላይ የሚታይበትን ክፍተት በተመለከተ ስንነጋገር ራሱ ብሩኖ ፈርናንዴዝ በቀደም ስንነግራችሁ የነበረውን የተናገረውን ነገር መነሻ አድርገን ነው። ብሩኖ ፈርናንዴዝ ከሊቨርፑል ጋር 2-2 ከተለያዩ በኋላ በአንድ በኩል ሊቨርፑልን ማሸነፍ ባለመቻላቸው፣ በሌላ በኩል ደግሞ እንዲህ እንደ ዛሬው በእያንዳንዱ ጨዋታ ላይ perform ማድረግ አለመቻላችን ያበሳጨኛል፣ የቅሬታዬም ምንጭ ነው አለ ስንል ነበር። ለምንድን ነው በትልልቆቹ ጨዋታዎች ላይ ማንቸስተር ዩናይትድ በደንብ perform የሚያደርገው? ለምንድን ነው በትንንሾቹ ጨዋታዎች ላይ ወይም ሊያሸንፋቸው የሚገቡ ጨዋታዎችን ደግሞ እንዲህ እንደ ትልልቆቹ ጨዋታዎች በደንብ perform የማያደርገው የሚል ጥያቄን አንስተው በጣም ብዙ የእግር ኳስ ተንታኞች ሀሳብ የሰጡት ከዛ በኋላ ነው፣ ከራሱ ከብሩኖ ፈርናንዴዝ አስተያየት በኋላ። ስለዚህ በሊቨርፑል ጨዋታና በአርሰናል ጨዋታ ላይ ያየነውን የማንቸስተር ዩናይትድን አቅም በዛሬው ጨዋታ ላይ የምናየው ከሆነ የመለወጡ ማረጋገጫ ነው የሚሆነው። አሁን ትልቁም ጨዋታ ትንሽ ብለን የምንጠራውም ጨዋታ ለማንቸስተር ዩናይትድ ራሱን በደንብ የሚገልጥበት፣ መለወጡን የሚያሳይበት፣ ለውጡን ያልጨረሰውም እንኳን ቢሆን ነገር ግን አስተማማኝ መስመር የማግኘት ሁኔታ ላይ እየመጣ ወደዛ እየቀረበና እየደረሰ መሆኑን ልናረጋግጥ የምንችልበት ነው። They have to perform። ሜዳ ላይ ጥሩ መሆን አለባቸው። ድላቸው ጥሩ መሆን መቻል አለበት። ሊቨርፑልን ሲገጥሙ የታየባቸው ወይም ከአርሰናል ጋር ሲጫወቱ ያስተዋልነውን ያልሸነፍ ባይነት ስሜት ዛሬ ማንቸስተር ዩናይትድ የደገመው እንደሆነ ለትልልቆቹ ለትንንሾቹ የምንለውን ነገር እንድናቆም ያስገድደናል። ለሁሉም ማንቸስተር ዩናይትድ እንደዛው ነው ወደ ማለት እንቀየራለን። ማንቸስተር ዩናይትድን የሚያሰለጥነው ሩበን አሞሪምን በተመለከተ አንድ የተጻፈን ጽሑፍ መነሻ እናድርግና እዛው ላይ ሐሳብ እንለዋወጣለን። ሁለት አሰልጣኞችን ላስተዋውቃችሁ ይላል።
ጸሐፊው ጽሑፉን ሲጀምር እነዚህ ሁለት አሰልጣኞችን እና በሁለቱ አሰልጣኞች ሊገለጽ ይገባዋል ያለውን ነገር ነው የሚዘረዝረው። አንደኛው አሰልጣኝ Coach A እንበለው አለ። አሰልጣኝ A ከኢፕስዊች ታውን ጋር አቻ ወጣ፣ በአርሰናል ተሸነፈ። በአርሰናል ብቻ ሳይሆን በኖቲንግሃም ፎረስትም፣ በበርንመዝም፣ በወልቭስም፣ በኒውካስልም ተሸነፈ እና በእንደነዚህ ያሉ ተከታታይ ጨዋታዎች ላይ ውጤት እየራቀው መጣ። 13 ጎሎች ገቡበት፣ ሶስት ብቻ አገባ። Coach A። Coach B ደግሞ አለ። Coach B ኤቨርተንን 4-0 በሆነ ውጤት አሸነፈ። ማንቸስተር ሲቲን በሜዳው አሸነፈ። ከሊቨርፑል ጋር 2-2 በሆነ አቻ ውጤት ጨዋታውን ጨረሰ። አርሰናልን ከኤፍኤ ካፕ አሰናበተ። የ Coach B ን የውጤት ሂደት ብትመለከችው አንድም ትልልቅ ጨዋታዎች ያሉበት፣ ግን ትልልቅ ጨዋታዎች ያሉበት ቢሆንም ድል ያለበት፣ ድል የተደጋገመበት ነው። ኤቨርተንን፣ ማንቸስተር ሲቲን፣ አርሰናልን ማሸነፍና ከሊቨርፑል ጋር አቻ መውጣት ያለበት ነው። የ A ን ብትወስጂ ደግሞ ሶስት አግብቶ 13 የሚገባበት፣ ከኢፕስዊች ታውን ጋር አቻ ወጥቶ በነዛ በጠቀስኳቸው ጨዋታዎች ደግሞ የሚሸነፍ ነው። እነዚህ ሁለት አሰልጣኞች አይመስሉ ግን አንድ ናቸው ይላል። እማወራው ስለ አሞሪም ነው። የምናገረው ስለ አሞሪም ነው። እንዴት አንድ ሰው እንዲህ ሁለት ይሆናል? ለምንድን ነው ሊያሸንፋቸው በሚችላቸው ጨዋታዎች ላይ እንደዛ ያለ ውጤት የሚገጥመውና ሊቸገር ይችላል፣ ሊዋረድ ይችላል፣ የሚያሸማቀቅ ውጤት ሊመዘገብ ይችላል ሲባል ደግሞ ለምንድን ነው deliver የሚያደርገው? ለምንድን ነው outperform የሚያደርገው? ለምንድን ነው የድል ውጤት የሚያስመዘግበው? ለምንድን ነው ሰውየው አንድ ሆኖ ሳለ ሁለት መልክ ሊኖረው የቻለው የሚል ጥያቄን ለማንሳት እንዲመቸው ነው ይህንን አይነት መዘርዝር ውስጥ የገባው። አንደኛው አሰልጣኝ ብሎ ይቀጥላል። አንደኛው አሰልጣኝ ቡድኑ ሊወርድበት እንደሚችል ይናገራል። ስራውን ሊያጣ እንደሚችልም ይናገራል። ሌላኛው አሰልጣኝ ደግሞ ፕሪሚየር ሊጉን conquer የማድረግ፣ በቁጥጥሩ ስር የማስገባት እድል ያለው አሰልጣኝ ነው ይላል። ከአርሰናል ጋር ሲጫወት ያየሽው ማንቸስተር ዩናይትድ፣ ሊቨርፑልን ነጥብ ሲያስጥል ያየሽው ማንቸስተር ዩናይትድ ወይም ከሊቨርፑል አንድ ነጥብ ሲወስድ ማንቸስተር ሲቲን ሲያሸንፍ ያየሽው አሞሪም ፕሪሚየር ሊጉ ይዘገይ ይሆናል እንጂ የእሱ ሊሆን እንደሚችል እንድታስብ የሚያስገድድሽ አሞሪም ነው። በታህሳስ ወር ስድስት ጨዋታ የተሸነፈው፣ 18 ጎል የገባበት አሞሪም ደግሞ ቡድኑ ሊወርድ እንደሚችል የሚናገር ነው። አሞሪም አሞሪም ነው። በአንድ በኩል ፕሪሚየር ሊጉ ነገ የእሱ ሊሆን እንደሚችል የምትተማመኝበትን ስሜት የሚፈጥር፣ በሌላ በኩል ደግሞ ምን ለውጥ አመጣ፣ ምን ቀየረ ብለሽ ለመጠየቅ የሚያንደረድር የውጤት ዝቅታ ውስጥ የሚከትሽ ነው። ይህንን ሊያስረዳ ሲፈልግ ነው ጉራማይሌነቱን በዚህ መንገድ ለመግለጽ ጸሐፊው የሚንደረደረው። ለዛ ነው አሞሪም እንዲህ ባሉ ግራ መጋባቶች ውስጥ ያሉ ሰዎችን ወደ አንድ መስመር ለማምጣት፣ ሁሉም የእሱ መስካሪዎች እንዲሆኑ ለማድረግ የሚያስብና ለዛ የተዘጋጀ እንደሆነ የዛሬውን ጨዋታ በደንብ perform ማድረግ አለበት። የማንቸስተር ዩናይትድ ተጫዋቾች ዛሬም አርሰናል ሲገጥሙ ያየነውን፣ ሲቲን ሲገጥሙ፣ ሊቨርፑልን ሲገጥሙ ያየንባቸውን አልሸነፍ ባይነት መድገም አለባቸው። አሁን ለማንቸስተር ዩናይትድ አይመከርምም፣ ለማንቸስተር ዩናይትድ ሲሆን አያምርምም። ተጋጣሚን ዝቅ አድርጎ ማየት። ማንቸስተር ዩናይትድ የግድ ብዙ ተከታታይ ጨዋታዎችን ማሸነፍና የተበላሸውን ነገር ማስተካከል አለበት። የመጀመሪያው target ኡ መሆን አለበት ብዬ የማምነው ይሄ ከወገብ በላይ መምጣት መቻል አለበት ማንቸስተር ዩናይትድ። ተይው top four ን፣ ተይው ሌላውን ነገር፣ ሌሎቹን በ cup ውድድሮች ላይ ሊያሳካቸው ይችላል ብዬ አምናለሁ እኔ በግሌ።
የካራባኦ ካፕ ላይ ባይኖርበትም FA Cup ላይ እንደዚሁም ደግሞ በዩሮፓ ሊግ ላይ፣ እነዚህ ናቸው የማንቸስተር ዩናይትድ የ cup ውድድሮች። ካራባኦ Cup is already over, it's gone። ስለዚህ ያለውን የኤፍኤ ካፑን እና የዩሮፓ ሊጉን የማሳካት እድል አለው ማንቸስተር ዩናይትድ። በዛ መንገድ ነው የምረዳው። ስለዚህ ማንቸስተር ዩናይትድ ዛሬ ከሳውዝሃምፕተን ጋር በሚያደርገው ጨዋታ ያንን እየተፈጠረ ያለውን መልሰን ብርቱ ልንሆን ነው የሚለውን ስሜት የሚያስቀጥል performance ና ውጤት በኦልትራፎርድ ሳውዝሃምፕተን ላይ እንዲያስመዘግብ ይጠበቃል። ከዛ ትንሽ ቆየት ብለን፣ ቆየት ስልሽ አንቺ ሀሳብ ከሰጠሽ በኋላ እንትኑን ደግሞ እናነሳለን። ኤሪክ ቴንሃግና አሞሪም መካከል ያሉ መጠነኛ ልዩነቶችን ደግሞ እናነሳለን።
ልክ ነው። ለማንቸስተር ዩናይትድ ዛሬ በሳውዝሃምፕተን ነጥብ መጣልም ይሁን መሸነፍም ይሁን
Perform አለማድረግም ነው። Perform
አለማድረግም የሚፈቀድ አይመስለኝም። እንደውም ከጨዋታው በፊት ሩበን አሞሪም በጣም በከፍተኛ ደረጃ ትኩረት ሰጥቶ የተናገረው ነገር ምንድን ነው? ዛሬ ነው ተጫዋቾቼ እነማን እንደሆኑ በደንብ አድርጌ የምለየው በዛሬው ጨዋታ ነው። በቃ ምን አይነት ተጫዋቾች ናቸው የሚለውን ነገር ትምህርት የምወስደው በዛሬው ጨዋታ ላይ በሚያሳዩት performance ነው። እንዴት እንደምንጫወት እናያለን ብሎ ተጫዋቾቹን ለመገምገም mentality ያቸውን በአእምሮ ረገድ ምን ያክል ዝግጁ መሆናቸውን
ከጨዋታ ጨዋታ የሚለያዩ መሆን አለመሆናቸውን
አለመሆናቸውን አዎ በደንብ የምመረምረውና የምማረው ስለነሱ በዚህኛው ጨዋታ ላይ ነው ብሎ አስተያየቱን ሰጥቷል። ምክንያቱም እሱ የተናገረው አንደኛው ነገር ምንድን ነው? ከአርሰናል ጋርም አሁን በጣም በከፍተኛ ደረጃ እየተነጻጸሩ የሚገኙት ጨዋታዎች እነዚህ ሁለት ጨዋታዎች ናቸው። አርሰናልና ሊቨርፑል ጋር ያደረጋቸው። ያንን በምሳሌነት እንድናነሳ ያደረገን የራሱ የማንቸስተር ዩናይትድ performance ነው፣ በጣም ጥሩ ስለነበረ። ስለዚህ እነዚህን ሁለት ጨዋታዎች እሱ ይጠቅስና በእነዚህ በሁለት ጨዋታዎች ላይ ማንቸስተር ዩናይትድ እንዲህ አድርጎ ጨዋታው ላይ ተጽዕኖ ይፈጥራል ብሎ ያሰበ ማንም ነገር የለም፣ ማንም ሰው የለም፣ እንሸነፋለን ተብሎ ነው አስተያየት ሲሰጥ የነበረው።
አይ አልተባለም እንደሱ
ብሎ የተናገረው እሱ የተናገረው ነው። ቆይ
እንሸነፋለን ሳይሆን የሚያሸማቅቅ ካልጨመርሽበት አይሆንም። ገብቶሻል? ዝም ብሎ normal መሸነፍም አይደለም የተጠበቀው።
ልክ ነው። አዎ።
እውነቱን እንዳናሳንሰው ብዬ ነው።
እሺ ልክ ነው። ብቻ እሱ ሲናገር የሰዎች ስሜትና አስተያየት የነበረው ማንቸስተር ዩናይትድ በቃ ተዋርዶ ይሸነፋል የሚለው አንተ አሁን ለማስተካከል የረዳኸኝ አይነት ስሜት ነው የነበረው ብሏል። እና ግን በዛ ጨዋታ ላይ ማንቸስተር ዩናይትድ ካለ ተጽዕኖ ካለ pressure ነው የተጫወተው። ምክንያቱም ያንን ጫና እነዚያ ያሸንፋሉ የተባሉት ክለቦች ወስደውታል እና ያንን በደንብ ተጠቅመንበታል ብሎ አስተያየቱን ሰጥቷል። እና አሁን ግን በዚህኛው ከሳውዛምፕተን ጋር በሚደረገው ጨዋታ ላይ ምንም excuse የለም። በቃ ጨዋታው ላይ ሰበብ አያስፈልግም። እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ብሎ ሰበብ መስጠት አያስፈልግም።
የምታላክኪበት ነገር አይኖርሽም።
በቃ clear ነው ለሁሉም። ምክንያቱም ማንቸስተር ዩናይትድ ምን ማድረግ እንደሚችል አሳያ፣ በነዛ በትልልቅ ጨዋታዎች ላይ እንዴት አቅም እንዳለው አሳይቷል። እና ይሄ እዚህ ላይ ነው በደንብ በቃ ትኩረት አድርገን የምንሰራው ብሎ ሲናገር ነበር። አድማጮቻችንም ካስታወሱ በሜዳው ማንቸስተር ዩናይትድ ሶስት ጨዋታዎችን ተሸንፏል። የሚያስቆጩ ማለት ነው። ምናልባት የኖቲንግሃም ፎረስት ማሸነፍ እሺ ጠንካራ ስለሆነ በዚህኛው የውድድር ዓመት፣ ከዛ በበርንመዝም በኒውካስትልም በሜዳው የተሸነፋቸው ጨዋታዎች ናቸው። ግን አሁን በምናደርገው ጨዋታ ላይ እንደገና በሜዳችን በደንብ ማሸነፍ መቻልን ማምጣት አለብን ብሎ አስተያየት ነው እየሰጠ የሚገኘው ሩበን አሞሪም።
ጥሩ ነገር ደግሞ አሁን ተከታታይ ጨዋታ ኦልትራፎርድ ላይ ነው። ግን የኦልትራፎርድን እንትን አልረዳቸውም ነው የሚባለው። እሺ እሱም በኋላ እናነሳዋለን። ቀጥይ።
አዎ፣ እና እንዳልከው ነው። በቃ ጥያቄም ሲቀርብለት የነበረው ለሩበን አሞሪም ከ mentality ጋር በተያያዘ ነው። ትልልቆቹን ክለቦች በዚህ መጠን ማንቸስተር ዩናይትድ እየተፎካከረና እያሸነፈ በደረጃ ደግሞ ዝቅ ያሉ ናቸው የሚባሉት ላይ የሚቸገረው ለምንድን ነው? ያን ይቀጥላሉ። ለዚህ ጨዋታ ትጨነቃለህ ወይ ተብሎ ተጠይቆ ነበር። አዎ በደንብ ነው የምጨነቀው፣ እንደውም ስራዬ ነው። በየጨዋታዎች ላይ በተለየ ሁኔታ ነገሮችን ማየትና መጨነቅ ስራዬ ነው። ግን በዚህኛው ጨዋታ ላይ በቃ የተለየ team ሆነን በደንብ በልጠን ማሸነፍ አለብን ብሎ አስተያየቱን ሰጥቷል። እና በጣም የሳበኝ ነገር ወደኋላም ወደፊትም የለውም። በቃ ይሄ ጨዋታውን እንጋፈጠዋለን አይነት ነገር ነው የተናገረው። ይሄ ማንቸስተር ዩናይትድ ምን ያክል ዝግጁ እንደሆነ እና ተጫዋቾቹም ደግሞ በአሰልጣኙ ላይ የተለየውን ስሜት ለመፍጠር የራሳቸውን ትልቅ ጥረት የሚያደርጉበት ጨዋታ ይሆናል ብዬ እንድገምት ያደረገኝን አስተያየት ነው የሰጠው። አሁን የሚመዘኑበት ጨዋታ ሆነ ማለት ነው። ይሄ ቅድም እንዳልነው የሚመዘኑበት ነው።
ቅድም እንዳልነው
በአእምሮ ረገድ ለየጨዋታው ምን ያክል ዝግጅት ያደርጋሉ፣ ምን ያክል ያንን ጨዋታ ለማሸነፍ ያላቸውን በሙሉ ይሰጣሉ የሚለው ላይ በጣም ትኩረት አድርጎ የሚያዩ እንደሆነ ተናግሯል። ምናልባት በዚህ ጨዋታ ላይ ከማጓየር ጋር በተያያዘ የተናገረው ነገር በጣም አስገርሞኛል። እኔ ማጓየር አሁን
ሰውየው አሁን እንደኔ እየወደድሽ ነው።
ማንን?
አሞሪምን።
አዎ።
አንደኛ አንቱታሽን ትተሽ አንተ እያልሽው ነው።
አንተ አልኩ።
ጥሩ ነው።
ተቀራረብን ማለት ነው። እኔ ግን
አይ የእውነት የሆነ ነገሩ
ያው በብዛት ደስ የሚለው ነገር press conference ላይ የሚሰጣቸው አስተያየቶች ደስ ይላሉ፣ ጥሩ ናቸው። ነገሮችን በተለየ ሁኔታ እንድትመለከት የሚያደርጉና reality ውን ደግሞ
የሚጋፈጥ ሰው ነው። አንድ ከዛ ውጭ ደግሞ I think ሰውየው ትንሽ ለየት ያለ ነው። ለምሳሌ አሁን አርሰናል ጋር ጨዋታው አለቀ፣ ጆሹዋ ዚርክዜ የመለያ ምቱን ከመታ በኋላ ቀጥታ ይሄ ሌሎች አሰልጣኞች ላይ የምታየው ወይም የለመድነው አይነት ስሜት አታይበት። ሌሎቹ celebrate ያደርጋሉ የእሱ ረዳቶች፣ እሱ ዞሮ ቀጥታ ወደ መልበሻ ቤት ነው የሚገባው እና የሆነ አንድ የሚስብ ትኩረትን ለማግኘት የሚረዳ የተለየ የሆነ personality ያየሁበት ስለመሰለኝ ነው። ቀጥይሽ።
እሺ፣ ሌላ ያው የሀሪ ማጓየርን በተመለከተ ምን ያክል ወሳኝ ተጫዋች እንደሆነ አሁን ለማንቸስተር ዩናይትድ እሱም የተናገረበት ነው። አስተያየቱን ሲሰጥ ምንድን ነው ያለው? ልናጣው አንፈልግም፣ በቃ ጭራሽ ልናጣው አንፈልግም። ምክንያቱም ባለፉት ጨዋታዎች ላይ ታሞ ነበር። እንደውም ህመም ባለበት ሁኔታ ነው ለመሰለፍ ጠይቆ ወደ ሜዳ የገባው። ያን ያክል ፍላጎት አለው ማለት ነው ጨዋታ ላይ ለመሰለፍ እና አሁን ግን በጤንነት ደረጃ ጥሩ ሁኔታ ላይ ነው የሚገኘው። ለማንቸስተር ዩናይትድ በጣም ጠቃሚ ከሚባሉ ተጫዋቾች መካከል አንደኛው ነው እና ደግሞ በድጋሚ የመሪነት ብቃቱንም አግኝቷል ሃሪ ማጓየር ብሎ ተናግሯል። እና ለማንቸስተር ዩናይትድ አሁን በጣም እየጠቀሙ ከሚገኙ ተጫዋቾች መካከል አንደኛው ሃሪ ማጓየር እንደሆነ እኛም አይተናል። ወደ
ሲጠሩት ሰምተሻል? ደጋፊዎቹ ማን ነው የሚሉት? ማጉ አሉት። በእውነት እዚህም ነው እንጂ ማጉ እዛ ማጉ ይላል። በቀደም ካይ ሃቨርትስ ላይ ጥፋት ሰራህ ተብሎ በእኔ እምነት መሰጠት ያልነበረበት ፍጹም ቅጣት ምት ተሰጥቶ ነበር። ስለዚህ ያን ጊዜ ይታይበት የነበረው ቁጭት፣ እልህ ስሜት፣ ቁጣውን የገለጸበት መንገድ እንደውም በኋላ እነ ዴይሊ ሜል እኮ አወጡት መረጃውን። ምንድን ነበረ ሃሪ ማጓየር ይለው የነበረው መሬት ላይ የወደቀውን ካይ ሃቨርትስን ሲባል በጣም በሽቆበት ሲናገረው ነበረ። መጥፎ ቃላትንም ጭምር ሲያወጣ ነበረ እና ዳኛውን ሲወቅስ ነበረ እና ያንን ነው አሞሪምም የመሪነት ሚናውን መልሶ እያገኘ በራስ መተማመኑ መልሶ እያደገለት የመጣ ተጫዋች የሚለው። ማንቸስተር ዩናይትድ ቤት ያለው የተሻሻለ ነገር ይታያል። ግልጽ ነው። ግልጽ ግልጽ የሆነ መጥቶልናል። ምስሉ የተጭበረበረ ነገር አይደለም። ማለት clear የሆነ image ማየት picture ማየት የጀመርን ይመስለኛል። ከምሽቱ የማንቸስተር ዩናይትድ እና የሳውዝሃምፕተን ጨዋታ በፊት እናገኛችኋለን። ሰላም ዋሉልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.